ጤና ይስጥልን ክቡራን ተመልካቾቻችን፣ ፋና ወቅታዊያችን ተጀምሯል። በዛሬው ፋና ወቅታዊ በበየነ መረብ ቆይታ የምናደርግ ነው የሚሆነው። ቆይታችን የሚሆነው የኢትዮጵያውያንን ወደ ሀገር ቤት መመለስ፣ የዲያስፖራውን ተሳትፎ በተመለከተ የሚሆን ነው። ዶክተር ጸጋዬ ደግነህ ይባላሉ። በጀርመን ሀገር በኢኮኖሚክስ ነው PhD ያቸውን የሰሩት። በተለያዩ መስኮችም ላይ ተሳትፎ እያደረጉ የሚገኙ ኢትዮጵያዊ ምሁር ናቸው። ከእሳቸው ጋር ቆይታ የምናደርግ ይሆናል። አብራችሁ እንድትሆኑ በአክብሮት እንጋብዛለን። ዶክተር ጸጋዬ ለቆይታው ፈቃደኛ ስለሆኑ ከልብ ነው የማመሰግነው።
እኔም አመሰግናለሁ ለተደረገልኝ።
እንግዲህ ቆይታችንን የምንጀምረው በተለይም ደግሞ የኢትዮጵያ የዲያስፖራ ማህበረሰብ ወደ ሀገር ቤት እንዲገባ በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት 1 ሚሊዮን የሚሆን ኢትዮጵያዊ ለበዓላት ወደ ሀገር ቤት እንዲገባ ጥሪ ተደርጓል። ጥሪውን ሲሰሙት በቅድሚያ እርስዎ ምን አይነት ስሜት ፈጠረቦት ከሚለው እንነሳና ወደ ሌሎቹ ጉዳዮች እናልፋለን።
አመሰግናለሁ። ጥሪው በጣም የሚገርም ነው። እንዴት ነው ሁሉ ጊዜ ትልቅ ተመኝ ትልቅ እንድታገኝ የሚባል አይነት ነገር አለ እና ብዙ ጊዜ እንደዚህ አይነት ነገሮች እኛ expect የምናደርጋቸው የምንጠብቃቸው አይደለም። አሁን ለምሳሌ 300 ሚሊዮን ዛፎች በአንድ ቀን መትከል እንደሚባለው ይህም 1 ሚሊዮን ዲያስፖራ በውጭ የሚኖሩ ኢትዮጵያኖች፣ ዲያስፖራ ነው ቃሉንም አልወደውም፣ ግን በውጭ የሚኖሩ ኢትዮጵያኖች ወደ ሀገራችሁ ኑ ማለት በተለይም ትልቅ የሚገርም ነገር ነው እና ያው እኛ በሰውነት ከአካባቢ ብንለይም ግን መንፈሳችን ጠዋት ማታ ህልማችንም እንደሚመስለኝ ኢትዮጵያ ነው እና ይሄ ደግሞ በትልቅ ጥሪ ሁሉንም የሚያነሳሳ ነው ብዬ ነው የምገምተው። እንግዲህ
እርስዎ ባሉበት ሀገር የተለያዩ የኢትዮጵያውያን ትውልደ ኢትዮጵያውያን እና የኢትዮጵያ ወዳጆች አሉና ይህንን ጥሪ ተቀብለው እያደረጉት ያለው እንቅስቃሴ ይኖራል ተብሎ ይጠበቃልና ከእሱ ጋር አያይዘው ምናልባት እዛ አካባቢ ያለውን እንቅስቃሴ ሊነግሩን ይችላሉ?
አዎ፣ እንግዲህ የሚገርም ነው። ቅድም እንዳልኩት ጥሪውን እንደሚገርም ሁሉ እንቅስቃሴዎቹ በእርግጥ አሁን ለምሳሌ ያህል ይህ ጥሪ በጣም በአጭር ጊዜ ውስጥ የሆነ ነገር ነው። በጣም እጅግ በአጭር ጊዜ ውስጥ ነው እና አብዛኛው በውጭ የምንኖሩ ኢትዮጵያውያኖች እንግዲህ ያው የምንኖረው ተቀጣሪ ከሆን በተለይ በፕሮግራም ነው። ፕላን አውጥተን የዓመት ረፍታችንን መቼ እንደምንኖር እዚህ ላይ ግማሹ ወስዶ መጨረስ ይኖራል። ግን በጣም አጭር ስለሆነ ያም እንኳን አጭሩ ነው ብዙ እንደምንም ብሎ ለመሄድ እንደሚያስብ ነው የሰማሁት። በዚህ አጋጣሚ የምጠይቀው ቢቻል ይህንን ለማራዘም ለምሳሌ እስከ አድዋ እስከ የካቲት 23 ድረስ ወይም እስከ መጋቢት ድረስ ቢራዘም በጣም ጥሩ ነው። ምክንያቱም የዓመት ረፍት ጠጥቶ ወስዶ የጨረሰ ሊኖር ስለሚችል፣ ጊዜውም ላይኖረው ስለሚችል፣ ሀብቶችንም አሰባስቦ ብዙ ነገሮችንም ለማድረግ የ travel agency ወኪሎች ምዝገባ ጀምረዋል። የተለያዩ ቅናሾች፣ እርዳታዎች ሊያገኙ የሚችሉባቸውን ከየቦታው service ሊያገኙ የሚችሉባቸውን ሁኔታዎች ላይ እየሰሩ እንደሆነ ነው የሰማሁት። ለምሳሌ በ charter ተሰባስቦ መሄድን እነዚህንም እዛ ውስጥ የሚጠቅስ ይመስለኛል። ለምሳሌ እንዲያውም በቅርቡ የሰማሁት ሂልተን ሆቴል ትልቅ ግብዣ የራት ግብዣ ለማድረግም ታስቧል። ያ ማለት ገቢው ለተጎዱ ወገኖቻችን ለመልሶ ግንባታ የሚሆን ለዛ የሚሆን ለመጡት የጀርመን በሙሉ የሄዱት እዛ ቀን ሁሉ ወጥቷል። መግቢያውን ሁሉ በጣም ጥሩ ነው እንደዚህ አይነት ነገሮች። ሌላው ደግሞ መሄድ ያልቻሉ ቅድም እንደገለጽኩትኝ ጊዜው በጣም አጭር ስለሆነ ከአቅማቸው በላይ የሆኑት እንደሰማሁትኝ እኔ መሄድ አልችልም፣ ግን ቢያንስ ወይ ለዛ የሄድበት የነበረውን የአውሮፕላን ትኬቱን ዋጋ እልካለሁኝ ለእርዳታ ብለው ያሉትን በጣም የሚገርም ቀና አስተሳሰብ ያላቸውም እንዳሉ ሰምቻለሁ።
በተለይም ዶክተር ከዚሁ ጋር ብናየው ብዬ የምወደው አንድ ሀሳብ ምንድን ነው፣ እንዲህ አይነት እንቅስቃሴዎች መጀመራቸው፣ እንዲህ አይነት እንቅስቃሴ መደረጉ በራሱ የሚያመጣው መነቃቃት አለ። ያው ይሄ ሁሉ ኢትዮጵያዊ ትውልደ ኢትዮጵያዊና የኢትዮጵያ ወዳጅ ወደ ሀገር ቤት ሲመጣ የሚያንቀሳቅሰው ከትንንሽ አንስቶ እስከ ትልልቅ የኢኮኖሚ ውስጥ አስተዋጽኦ ማበርከት የሚችል፣ በእርግጥ አጭር ነው ብለናል እንዳልነው ጊዜያዊ ሊሆን ይችላል። ነገር ግን የሚያንቀሳቅሰው አቅም አለና ይሄ በኢትዮጵያ ላይ ምጣኔ ሀብታዊ ጫናን ለማሳደር በሚሞክሩ ሀገራት ውስጥ ምን አይነት መልእክት ያስተላልፋል ማለት እንችላለን?
አዎ፣ እንግዲህ ያው እርሶም ብለውታል። ኢኮኖሚያዊ ጫና እንዴት ነው? ይሄ ራሱ ሁለት እይታዎች ያሉት ይመስለኛል። አንደኛው public diplomacy ላይ ነው። Public diplomacy ላይ ካየነው ነው እንግዲህ በኢኮኖሚ ጫና ኢትዮጵያ ላይ ለማድረግ የሚፈልጉት ላይ እንግዲህ ኢትዮጵያ አሁንም ቢሆን የጥምር ዜግነት ባትፈቅድም ግን በሀሳብ ደረጃ የምናየው no more እንቅስቃሴ በየቦታው ለኢትዮጵያ ሲባል ሰው ሁሉ የሚለፋው ልክ በሀሳብም ጥምር ዜግነት እንዳለ ነው። የኢትዮጵያ መንግስት እዛ ላይ ትንሽ ደከም ብሎ እስከዛሬ ድረስ ያ እንኳን ባይኖርም ግን በወረቀት ደረጃ ላይ ባይኖርም ግን በአስተሳሰብ አሁንም ሁሉም ኢትዮጵያዊ እንደሆነ የሚያሳይበት ነገር ነው። እና ኑ ወደ ኢትዮጵያ ሲባል እየተጠሩ ያሉት እኮ የተወሰኑትም ቢሆን ለምሳሌ የአሜሪካ ዜጎችም ናቸው። ዜጎቼን አወጣለሁ የምትለው የራሷን ዜጎች ነው ኑ የሚባለው፣ ወይም የአውሮፓ ህብረት ዜጋ የሆኑትንም ነው። እና የእነሱን የገዛ ሀገራቸው ዜጎች ናቸው ወደ ኢትዮጵያ የሚሄዱት ማለት ነው። ህግ አኳያ ካየ ነው፣ ከሰጣቸው መታወቂያ ወረቀት ፓስፖርት ከሚባለው አኳያ ካየ ነው። እና ይሄ ራሱ በእነሱ ላይ አንደምታ ይኖረዋል። ምክንያቱም እንበልና 20 ሺህ 30 ሺህ የሚሆኑ አሜሪካኖች ወደ ኢትዮጵያ ሄዱ ነው የሚለው በህግ አኳያ ካየ ነው። በእርግጥ የኢትዮጵያ ትውልድ የሆኑት የሚለው በሁለተኛ በሶስተኛ ደረጃ ሊመጣ ይችላል። ግን fact ኡን ካየ ነው የሆነ ነገር ቢፈጠር የሆነ ችግር ቢመጣ የአሜሪካን ኤምባሲ ነው ለዛ የሚመለከተው ይህንን ጉዳይ ለማቀናጀት። እና ያ ምን ያህል የተሳሳተ እይታ እንዳላቸው በተለይም ይሄ አስቀድሞ መፈረጅ unconscious bias የሚባለው ነገሮችን ሰብስቦ በአንድ ቁም ሳጥን ውስጥ የማስገባት ባህል እንዳላቸው አሰራር ነው ያላቸው። እና ያንን የሚያከሽፍ እና እነሱንም በእነሱ ህዝቦች መካከል ለሚዲያውም ትልቅ መልስ የሚሆን ይመስለኛል። ይህ እንግዲህ ከ public diplomacy ው አኳያ ስናይ ነው። ሌላው ደግሞ ከኢኮኖሚያዊ ጥቅሙ ነው። ኢኮኖሚያዊ ጥቅሙ በእርግጥ ብዙ ነገር በአንድ ጊዜ ይቀይራል ባንልም ግን ይሄ እንዴት ነው አንድ ልብ ድካም የያዘው ሰው እንትን ሲሰጠው ትርታ እንደ ትርታ ሊጨምር ይችላል ማለት ነው። እና ያንን በምናይበት ሰዓት እንግዲህ ተዳክሞ የነበረውን የኢትዮጵያ የቱሪዝም የሆቴል ኢንዱስትሪዎችንም ሊያጠናክር የሚችል ይመስለኛል። የውጭ ምንዛሬንም በተወሰነ መልኩ በብዛትም ባይሆን በተወሰነ መልኩ ለማምጣትና ለማንሸራሸርም የሚረዳ ይመስለኛል። በዛኑ መጠን ደግሞ ኢትዮጵያ የሚሄደው ሰው ዝም ብሎ ሄዶ ይመጣል ሳይሆን እሴቶችንም ይዞ ነው የሚሄደው፣ እሴቶችንም ይዞ ነው የሚመለሰው፣ ሀሳቦችንም ይዞ ነው የሚሄደው፣ ሀሳቦችንም ይዞ ነው የሚመለሰው። ለወደፊት ኢንቨስትመንት ላይ ሊሳተፍ የሚችልባቸውንም ፕሮጀክቶችንም ቀርጾ በጭንቅላቱ አሰላስሎ ሊመጣ ስለሚችል በእነዚህ በሁለቱ አኳያ ካየነው ጥቅሙ ከፍተኛ ነው ብዬ ገምታለሁ።
ይህንን አጋጣሚ በተለይ ይሄ በርከት ያለ ቁጥሩ ከፍ ያለ ኢትዮጵያዊና ትውልደ ኢትዮጵያዊ ወደ ሀገር ቤት ሲመጣ ይሄ ኢትዮጵያዊ ትውልደ ኢትዮጵያዊ የኢትዮጵያ ወዳጅ እውቀት አለው፣ ሀብት አለው፣ ጉልበት አለው፣ ሀሳብ አለው፣ የሀገር ፍቅር ስሜት አለው። ይሄንን በአግባቡ ለመጠቀም ምን ያህል ኢትዮጵያና ኢትዮጵያውያን ተዘጋጅተው መጠበቅ አለባቸው ይላሉ?
አዎ፣ እንግዲህ ይሄ ከባድ ጥያቄ ይመስለኛል። ምክንያቱም በአሁኑ ሰዓት አይተን እንደሆነ እኔም ራሴ ይህን ያህል ዓመት ስኖር አይቼ አላውቅም። ሁሉም ኢትዮጵያ በአንድ ላይ ብድግ ብሎ ተነስቶ ነው አሁን ኢትዮጵያ የገባችበት በጣም እጅግ የሚያሰቅቅ አውዳሚ የኢኮኖሚ አውታሮችን እየፈራረሱ የሰው ሕይወት ከሁሉም በላይ እያለቀ በጣም ለመግለጽ የሚያቅት ነገሮች እየተፈጸሙ ባሉበት ሰዓት ላይ በብዛት መዋጮ ያወጣሉ። በየጊዜው ብዙ ነገሮች ነው። አሁን ለምሳሌ እኔ ያለው WhatsApp group ውስጥ ብዙ WhatsApp group ውስጥ ነው ያለሁበት፣ Viber group ኦች፣ እዛ ላይ በየጊዜው እርዳታ የሚያሰባስቡ ይህንን እናርግ፣ እንደዚህ እናርግ፣ አይታችኋል የወጡትን ሰላማዊ ሰልፎች በየጊዜው። ያ ማለት ቀላል ነገር አይደለም። ከዛ ከእያንዳንዱ እንቅስቃሴ በስተጀርባ ሰዎች አሉ። በጣም እጅግ አድካሚ፣ በጣም እልህ አስጨራሽ የሆኑ ነገሮች ናቸው። Public diplomacy ው ላይም ካየነው ለምሳሌ ለዚህ የአውሮፓ ለ European Union፣ ለጀርመን፣ ለተለያዩ ሀገር ባለስልጣኖች በየጊዜው መግለጽ፣ ማስረዳት፣ አንሰማ ቢሉም እንዲሰሙ ማድረግ፣ እዛ ላይ በጣም ከፍተኛ የሆነ ጥበብ እና ትዕግስት በሚፈጥር መልኩ ሙሉ ስራውን እየሰራ ሌሊት እንቅልፍ ሳይተኛ ቅዳሜና እሑድ የሚባል ሳያውቁ በአሁኑ ሰዓት እየሰሩ ያሉ ነው። እና ኢትዮጵያ ያሉት ወንድሞችና እህቶቻችን ይህንን ተገንዝበው እዚህ ላይ ለእኛም ተገቢውን መረዳት ዋናው እንዲረዱን ነው የምንፈልገው። ምክንያቱም በዚህ ቀን ነው ሰው የሚለካው እና የሆነን ሰው መገመት ከፈለክ ክፉ ቀን ላይ ይኸው የሚባል ነገር አለ። እና ይሄ በውጭ ያለውን ኢትዮጵያዊ መለኪያ ይመስለኛል። በውጭ ያለውን የኢትዮጵያ ወዳጆች አሁኑ ያለው አጋጣሚ መለኪያ ይመስለኛል። እና እዚህ ላይ እንዴት ነው እኛን ሁል ጊዜ የምንፈልገው ከኢኮኖሚያዊ ጥቅም ብቻ አኳያ ሳይሆን ገብተን የአስተሳሰብ remittance እንድናመጣ፣ የገንዘብ remittance ብቻ ሳይሆን በፖለቲካው ምህዳሮች መሳተፍ እንድንችል፣ ኢትዮጵያዊ የሚመጡት ኢትዮጵያውያን መሆናቸውን የኢትዮጵያ ሕገ መንግስትም 6 ላይ እንዳስቀመጠው ማንኛቸውም በእናቱ በአባቱ ኢትዮጵያዊ ነው ኢትዮጵያዊ ነው የሚለው፣ ከዛ ውጭ የተጻፈ ነገር የለም ኢትዮጵያ ሕገ መንግስት ላይ። እና ኢትዮጵያውያን ወንድምና እህቶች እንደሆኑ አውቆ ኃላፊነትን መውሰድ የሚችሉ መሆናቸውን አውቆ ከጎናቸው እንዲቆም ነው። ሌላው ደግሞ ኢትዮጵያ በሚመጡበት ሰዓት እንዲተባበሯቸው፣ ምክንያቱም የዋጋ ንረት ሊመጣ ይችላል። እንዴት ነው ከውጭ ይመጣሉ በሚል አንዳንድ ቦታ ላይ ሚሌኒየም ላይ እንዳየነው ማለት ነው ዋጋዎች ሊያድጉ ይችላሉ። እዛ ላይ ትኩረት መሰጠት ያስፈልጋል። ኢትዮጵያ የሚመጡት ለጉዳያቸው ነው ለማስፈጸም ስለሆነ ቢሮክራሲ በብዛት የሚያበሳጨን ሁኔታዎች ብዙ ነው እና ቢሮክራሲው ላይ ፈጣን ውጤቶችን ሊያገኙ የሚችሉበት፣ በተለይ የሙስናም ብዙ የሚቀረው ነገር አለ እና የቢሮክራሲው ሂደት ላይ መታጠፍ የሚችሉበትን ነገሮች ቢደረጉ መልካም ይመስለኛል።
ዶክተር፣ ይሄ አጋጣሚ ብዙ ንቅናቄዎችን ሊፈጥር የሚችል፣ turnout ኡ በጣም ከፍተኛ ስለሆነ ድንገት የሚፈጠሩ ነገሮች አንዳንድ ነገሮችን collapse እንዲያደርጉ ሊያደርጓቸው ስለሚችሉ ጥንቃቄም የሚፈልግ አጋጣሚ ሊሆን ይችላል የሚሉ ወገኖች አሉ። ይህንን በእርግጥ ቀደም ሲል እንዳነሳነው የኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ኢትዮጵያ የመምጣት መሰረታዊ ዓላማው የገጽታ ግንባታ ነው። ኢትዮጵያ ከጎንሽ ነን፣ ልጆችሽ አለንልሽ የሚለውን መልእክት ለማስተላለፍ ነው ብለናል። በዛው ልክ ግን የውጭ ምንዛሬ ጋር ተያይዞ የተወሰኑ እንቅስቃሴዎች ይኖራሉ ተብሎ ይጠበቃል። ምክንያቱም ከተለያዩ የዓለም ክፍላት የሚመጡ ኢትዮጵያውያን ይዘውት የሚመጡ የውጭ ምንዛሬ ይኖራል እና ከእሱ ጋር ተያይዞ ምን አይነት ጥንቃቄዎች መደረግ አለባቸው? በተለይም ደግሞ አሁን እያልን እንዳለ ነው ሁሉም ኢትዮጵያዊ፣ ትውልድ ኢትዮጵያዊ ወደ ሀገር ቤት ላይመጣ ይችላል። ቀደም ሲል እርስዎ እንዳነሱትም የአየር ትኬቱንም የመላክ፣ የተፈናቀሉ ወገኖችን የመርዳት፣ የማገዝ እንቅስቃሴዎችን እየተመለከትን ነው፣ እየሰማን ነው በተለያዩ አጋጣሚዎች። እና ከዚህ ጋር ተያይዞ በህጋዊ መንገድ መጠቀም፣ በተለይ የውጭ ምንዛሬን በህጋዊ መንገድ መላክ ለዚህ አጋጣሚ ብቻ ሳይሆን ለሌሎችም አጋጣሚዎች ምን ያህል አስፈላጊ ነው ይላሉ?
አዎ፣ ይሄ እንዲያውም ከመምጣቱ ይልቅ ይሄኛው ወሳኝ ይመስለኛል። ምክንያቱም እንደምናውቀው 30% መሰለኝ የኢትዮጵያ remittance በባንክ የሚመጣው እና 70% እንደሚባለው ህጋዊ በሆነ መልኩ አይደለም የሚተላለፈው። ያውም ገንዘቡ እንኳን ኢትዮጵያ ቢመጣ የ hard currency ው ጥሩ ነበር፣ ግን እዛ ቁጭ ተብሎ እዛ ገንዘቡ ይሰጣል። ኢትዮጵያ ነው በብር ተቀይሮ ነው የሚሰጠው። ያ ደግሞ እጥፍ እጥፍ ክስረት ነው። እንዲያውም በሶስተኛ ደረጃ ደግሞ ያለበትን አገር መንግስትም የህገወጥ የገንዘብ ዝውውር ነው፣ ኢትዮጵያም ህገወጥ የገንዘብ ዝውውር ነው እና አንደኛ ከህግ አኳያ የሚያስጠይቅ ነው። ሁለተኛ ከአስተሳሰብ አኳያም የሚያስጠይቅ ነው። በሶስተኛ ደረጃ ደግሞ ኢትዮጵያ ካልን እንዲያውም በዛ የምንልከው ገንዘብ ብዙ ነገሮችን ሊያቃልል ይችላል በባንክ የሚሄድ ከሆነ። ያ በጣም አስፈላጊ ነው ብዬ ነው የምገምተው። ሌላኛው ደግሞ ብዙ ጊዜ እዚህ ያሉ በውጭ ያሉ ኢትዮጵያኖች እንደሚጠይቁት ኢትዮጵያ ውስጥ በ hard currency ገንዘባቸውን እንዲያስቀምጡ የሚያስችል system ቢፈጠር ጥሩ ይመስለኛል። ለምሳሌ አንድ እንግሊዝ ሀገር፣ አሜሪካ ውስጥ ወይ ጀርመን ያለ ሰው ያለውን የተወሰነ ገንዘብ ኢትዮጵያ ባንክ ውስጥ ቢያስቀምጥና ያንን በፈለገው ሰዓት ማውጣት የሚችል ከሆነ፣ በፈለገው ሰዓት ልክ በዛው በ hard currency ማውጣት የሚችል ከሆነ መነሳሳት ይፈጥርለታል። ያው የኢትዮጵያ ባንክም ሆነ የጀርመን ባንክም ለውጥ ስለማይኖረው እዛው ማስቀመጥ ይችላል ማለት ነው። Remittance hard currency ላይ ሊረዳ ይችላል። ሌላው ኢትዮጵያ በውጭ ያሉ ኢትዮጵያውያኖች ለምሳሌ ያህል በመተባበር የሚሰሯቸው ፕሮጀክቶች ቢቀረጹ፣ አሁን ለምሳሌ የህዳሴ ግድብ ብቻ ሳይሆን እሱን ተከትሎ የሚመጡ ተዋላጅ ፕሮጀክቶች አሉ እና ኢትዮጵያኖች ገንዘባቸውን ውጭ በ hard currency ሊያስቀምጡ የሚችሉበት እና ያንን መልሰው ማውጣት የሚችሉበት ከኢትዮጵያ ባንክ እሱን አንደኛው ነው። ሁለተኛ የተለያዩ application ኖች አሉ፣ ገንዘብ በቀጥታ ከዚህ ሊያስተላልፉ የሚችሉባቸው በጣም ሳይጎዱ ማለት ነው። Hard currency ውም በዛ እኔ እንጃ $1 1 ዩሮ ማስተላለፍ የሚችሉበት ነገርም እስካለ ድረስ እነዚህን ነገሮች መጠቀሙ አስፈላጊ ይመስለኛል። ሌላው ደግሞ በተቀናጀ መልኩ ፕሮጀክቶችን ተሰጥቷቸው ለምሳሌ የተወሰነ ቦታ ላይ የሚያለሙ ፕሮጀክቶች የሚሆኑ አትራፊ የሚሆኑ ፕሮጀክቶችንም ሊሆን ይችላል። ከዚህ ቦታ ለመጡት ዲያስፖራዎች፣ ከዚህ አካባቢ ለመጡት፣ ከዚህ ሀገር ለመጡት ይህንን ሰጥተናል፣ እዛ ላይ ተሳተፉ ብሎ ያንን invest በማድረግ return of investment ሊያገኙ የሚችሉበትን የሚያነሳሳቸውም ከኢትዮጵያም ጋር የበለጠ ሊያቀራርባቸው የሚችለው ሂደቶችም መፈጠር ይኖርባቸዋል ባይ ነኝ።
ንግድና ኢንቨስትመንት ውስጥ የትውልደ ኢትዮጵያውያን ተሳትፎ አሁን የተወሰነ እንዳለ ይነገራል። ግን ኢትዮጵያ እንዳላት የኢትዮጵያ ትውልደ ኢትዮጵያ በውጭ የሚኖር ዜጋ ቁጥር ያክል ደፍሮ በኢንቨስትመንት ውስጥ ገብቶ የመሳተፉ ነገር በጣም ዝቅተኛ እንደሆነ ነው የሚነሳው። እና ከዚህ ጋር ተያይዞ ይህንን በተለይ ወደ ሀገር ቤት የመምጣቱን ሁኔታ በኢትዮጵያ ያሉ ምቹ ሁኔታዎች ምንድን ናቸው? ኢትዮጵያ invest ብናደርግ ምን እንጠቀማለን የሚለውን ጉዳይ ከመንግስት ጋር በተለይ በጣም ተቀራርቦ ከመስራት አንጻር በእነዚህ በኢትዮጵያውያኑም ወይስ በመንግስትም በኩል ምን አይነት የሚጠበቁ ሁኔታዎች አሉ ማለት እንችላለን?
አዎ፣ እንግዲህ አሁን ቅድም እንዳልኩት ነው፣ ሁኔታዎችን ማመቻቸት የግድ ይላል። ዲያስፖራ ማለት በዓለም በውጭ የሚኖር ኢትዮጵያዊ ወይም በውጭ የሚኖር የአንድ ሀገር ሰው የኢኮኖሚ የእድገት catalyst ነው ይባላል፣ አቀጣጣይ ነው ይባላል። ያ ማለት እንዴት ነው? አሁን እኛ ስለ ኢኮኖሚው፣ ስለ ብር፣ ስለ hard currency ው ነው የምናስበው። ግን ከዛ የበለጡ ነገሮች አሉ። የእውቀት ትስስሮች አሉ። የእውቀት ሽግግሮች አሉ። ይሄ social remittance የሚባሉ ማህበራዊ remittance፣ የገንዘብ remittance ብቻ ሳይሆን ማህበራዊ remittance ኦችን ማስተላለፍ። እነዚህ እሴቶች ናቸው፣ ደረጃዎች ናቸው፣ የአሰራር አይነቶች ናቸው። በተለይም አሁን ይሄ meso economy የሚባለው ላይ ማለት micro ከታች ያለው ኢኮኖሚ አለ፣ ከላይ ደግሞ macro economy አለ። በማዕከሉ የምናውቀው ይሄ meso economy የሚባለው አለ። ያ ማለት ማህበራዊና ፖለቲካዊ አወቃቀሮችን ማለት ነው። ሁለቱን የኢኮኖሚ ሂደቶችን ላይ በውስጥ የሚሳተፉትን actor ኦችን፣ ቡድኖችን፣ structure ኦችን እዛ ላይ ብዙ ነገር ማድረግ ይችላሉ። አንድ አዲስ ተቋም መገንባት ብቻ ሳይሆን በተቋም ውስጥ የሚቀመጡትን ሰዎች መቀየር የሚያስችል system ላይ በውጭ የሚኖሩ ኢትዮጵያኖች ብዙ ነገር ማድረግ ይችላሉ። የፈጠራ ችሎታን፣ የምርት ብዝሃነትን፣ የአስተሳሰብ ብዝሃነትን ይዘው መምጣት ይችላሉ። በውጭ ኢትዮጵያን በ public diplomacy መወከል ይችላሉ። የኢትዮጵያ ምስል ላይ ትልቅ ግንባታ መፍጠር ይችላሉ። እና ለዚህ ነው አሁን ቅድምም አንስቼ የነበረው ላይ እዛ መመቻቸት ያለባቸው አሁን የትውልደ ኢትዮጵያ ካርድ የሚባል አለ። ጥሩ ነው፣ ግን በየ5 ዓመቱ የሚታደስ ነው። አሁን ኑ ግቡ ሲባል ያላደሰ አለ፣ እንዴት ላድርግ ምናምን የሚባል ነገር አለ። በተለይ አሁን ዲፕሎማቶች ተነስተው ስለሄዱ ማንን ላናግር፣ ኦንላይን ነው ወይ እንደዚህ አይነት ነገሮች አሉ። እና ይህንን ለአንዴና ለመጨረሻ ጊዜ ሊቀርፍ የሚችል አሰራር ያስፈልጋል። ጥምር ዜግነት ብለን የምንለው አንዱ ይሄ ነው፣ ያለፈበት ነው። እንደውም ይህንን ማንሳቱ ራሱ አሁን digitalization ባለንበት ሰዓት 122 ሀገሮች ይህንን ሲከተሉ እነ ኬንያ፣ እነ ጅቡቲ፣ እነ ግብፅ፣ እነዚህ የመሳሰሉት ሁሉ እንደዛ እያደረጉ እኛ ደግሞ ይህንን የሚያክል ጠንካራ የሆነ በውጭ የሚኖሩ ኢትዮጵያዊ እያለን ይህንን እንኳን መብት መሰጠት አለመቻሉ እስከዛሬ ድረስ መነገርም እንትን ማለት የሚከብድ ነው። እና እዚህ ላይ መስራት አለበት ህዝቡ። ያስተሳሰብ በውጭ የሚኖረውን ኢትዮጵያዊን መረዳት መቻል አለበት። እኛም የኢትዮጵያን ህዝብ መረዳት ያስፈልጋል። እኛ ብዙም እዛ ባንገኝም ግን እዚህ ያለውን ነገር በየደቂቃው በየጊዜው ነው የምንከታተለው እና የ information እጥረቶች እንደሌሉብንም ሊረዱልን ይችላሉ ብዬ ነው የምገምተው።
ዶክተር፣ አሁን ወደ መንግስት ኃላፊነት አንድ ጉዳይ እንመልከት። አሁን እንዳነሱት ብዙ ኢትዮጵያውያን እርስዎ እንዳሉት ከብዙ ነገሮች የራቀ አይደለም በውጭ ያለው ኢትዮጵያዊና ሁሉ ነገሮች ይሰማል። የዕለታዊ ገበያዎችን እንኳን እስከ መከታተል የሚደርስ ቅርበት ያላቸው ትውልደ ኢትዮጵያውያን አሉና ይህንን አጋጣሚ ተጠቅመው ያልተገባ ውጤት ያልተገባ ገቢ ለማካበት የሚሞክሩ ሰዎች ሊኖሩ ይችላሉ እና እዚህ ላይ መንግስት ምን አይነት ቁጥጥሮችን ማድረግ ይጠበቅበታል? እንዳልነው 1 ሚሊየን ብለን 200 ሺህ፣ 300 ሺህ፣ 500 ሺህ ቢመጣ ለኢትዮጵያ በጣም ትልቅ የገጽታ ግንባታ ጭምር ነው የሚሆናትና ይሄ ገጽታዋ እንዳይበላሽ ግን በመሀል ሊኖሩ የሚችሉ የስግብግብ ነጋዴዎች ሊኖሩ ይችላሉና ይህንን ከመቆጣጠር አንጻር መንግስት ካሁኑ ምን አይነት ስራዎችን መስራት አለበት ይላሉ?
አዎ፣ ጥያቄው በጣም በጣም ከባድ ነው። ምክንያቱም በአጭር ጊዜ ውስጥ ነው ይሄ የተደረገው። አሁን ለምሳሌ አስታውሳለሁ ኮቪድ የመጣ ጊዜ በሽታው ሳይሆን የወጡት measurement ኦች ላይ ወዲያውኑ የዋጋ ጭማሪዎች እንደነበሩ ነው የሰማሁት። የትራንስፖርት ላይ ወዲያውኑ ጭማሪ ያደረጉ ነበሩ እና ያንን ለማስተካከል ብዙ ጊዜ ነው የፈጀው። አሁን ኤሮፓ ውስጥ ኮቪድ የመጣ ጊዜ የአንድ ሳንቲም ለውጥ እንኳን የገበያ ምርቶች ላይ አላየንም። ምክንያቱም የ solidarity principle ያለበት ነው ጠንካራ የሆነ። እና ይህንን የ solidarity ን principle በተመለከተ መንግስት እዚህ ላይ ማድረግ የሚገባው ይህንን ከማቅረብ በተጨማሪ ደንቦችን፣ መመሪያዎችን፣ ከዛ ጋር ደግሞ አብሮ የሚሄዱ ቅጣቶችን፣ ያው የኢትዮጵያ የወንጀል ህግም አለ፣ የፍትሐ ብሔርም ህግ አለ። እነሱ በዛው ይሄዳሉ። ግን ለምሳሌ በዚህ ሰዓት በዚህ እስከተወሰነ ለአንድ ወር ያህል በተለያዩ በሆቴል ዘርፍ፣ በምግብ፣ በተለያዩ ቦታዎች ላይ የዋጋ ጭማሪ የሚያደርጉ ወይም አድርገው በተገኙ ላይ የዋጋ ቅነሳ መደረጉ በጣም ጥሩ ነው። ግን ያንን አይተው እጥፍ የዋጋ ጭማሪ የሚያደርጉ እዛ ላይ ጠንካራ የሆነ እርምጃ መወሰድ ይኖርበታል። ለዚህም ዋናው መመሪያ ኢትዮጵያ ደግሞ መመሪያ በማውጣት አንደኛ ይመስለኛል። እንደውም ከህጉ ቁጭ ብሎ አንድ ህጉ ቁጭ ብሎ ህጉ ሳይሰራ በመመሪያዎች ነው ህጉ የሚሻረው የሚሰራው እና እዛ ላይ ጠንካራ የሆኑ መመሪያዎች መውጣት አለባቸው። ሚዲያውም ያንን communicate ማድረግ መቻል አለበት። እንደሚያውቁት ነው እኛ እዚህ ወጥተን ኢትዮጵያን ልወክል ብለን ስንጮህ አይ እናንተማ የውጭ ሀገር ዜጋ ነው፣ እኔ ነኝ ኢትዮጵያን መወክላት እንጂ አንተማ ልትሆን አትችልም የሚሉ አይነት ሰዎች ያሉበት ነው እዛ። እና እንደዚህ አይነት ነገሮች እንዳይፈጠር አንደኛ እንዳይከፉ፣ ሁለተኛ ሞራላቸው እንዳይነካ፣ ሶስተኛ ያላግባብ ባልሆነ መንገድ ሀብታቸው እንዳይወሰድባቸው። ያው እንግዲህ ብዙ ይህንን አሁን አይቶ የሚዘጋጅ ይኖራል እና እዛ ላይ መንግስትም ሆነ የኢትዮጵያ ሕዝብም እዛ ላይ መተባበር ያለበት ይመስለኛል። ምክንያት ኢትዮጵያ ውስጥ በተጨማሪ መግለጽ ፈልገው long term ለረጅም ጊዜ ማሰብ ያስፈልገናል። እኔ አንዳንድ እጅ የማይሆኑ እዛ ላይ የአስተሳሰብ ውቅረት mindset ላይ የአጭር ጊዜ እንትኖች ላይ focus የሚያደርጉ ነገሮች አይቻለሁ። እኔ ቶሎ ብዬ አሁን የሆነ ነገር ላገኝና ከዛ በኋላ ይህንን ሰው ባላገኘው ምንም አይደለም፣ አሁን ይቀየም አይቀየም እኔ ምንም አይመስለኝም የሚባል ነገር አለ እና አንድ ደንበኛን ለረጅም ጊዜ እንዴት አድርጌ ነው ከእሱ ጋር በደንበኝነት የምቀይረው? ይሄ እንግዲህ የቢዝነስ የምታውቁት አስተሳሰብ ነው። Long term customer relationship፣ ከደንበኛ ጋር ያለ ግንኙነትን። እና አሁን እንኳን የዋጋ ቅናሽ ባደርግለት በሚቀጥሉት 5 ዓመታት እጥፉን ሊያስገኝልኝ ይችላል። ከዚህ ደንበኛ ጋር ያለኝ ቁርኝነት፣ ከውጭ ያሉት ጋር ቁርኝነቱን እንዴት ነው ለረጅም ጊዜ በሚዘልቅ መልኩ ላድርግ የምችለው የሚል ነው። ሌላው ደግሞ በእርግጥ የኢትዮጵያ እንደዚህ ሆኖ መምጣት ደስ የማይላቸው አለ። እነሱ ላይ ያው ደስ የማይላቸው እና ጉዳት ማድረስ የሚፈልጉ ካለ ይሄ የወንጀል ጉዳይ ነው። ያ ደግሞ እዛ ላይ ፖሊስም የአካባቢ ጥበቃዎችም ሰላም ማረጋጋት የሚገባቸው ይመስለኛል። በአፋጣኝም መልስ ሊሰጡ የሚችሉበት ሁኔታ ቢኖር መልካም ይመስለኛል።
ያው እንዳነሱት የአሻጥሩ ጉዳይ ከዚሁ ጋር ተያይዞ ሊመጣ የሚችል ነው። በተለይ ደግሞ የጥቁር ገበያው ጉዳይ አንዱ አነጋጋሪ የሆነ ጉዳይ ይመስለናል። በተለይ ጥቁር ገበያው አይደለም በእንደዚህ አይነት አጋጣሚዎች፣ በመደበኛውም የህይወት እንቅስቃሴ ውስጥ በጥቁር ገበያው አንዳንድ ጊዜ dominate የሚያደርግበት አጋጣሚ እንዳለ እንመለከታለን እና እዚህም ላይ ጥንቃቄ ይፈልጋል የሚለውን ለማንሳት ነው። ዞሮ ዞሮ ዋናው ይሄ የዚህ ጉዳያችን ዶክተር መጠቅለያ ሊሆን የሚችለው ብዬ የማስበውና አሁን ብናነሳው ደስ የሚለኝ የምጣኔ ሀብታዊ ጉዳዮችን ስናነሳ አሁን ኢትዮጵያ ያለችበትን ችግር መሰረት የሚያደርገው በተለይ ደግሞ ራሳችንን ችለን አለመቆማችን ነው፣ በራሳችን አለማምረታችን ነው እያለን ነው ብዙ ጊዜ የምናነሳውና ከዚህ ጋር ተያይዞ ይህንን አጋጣሚ መጠቀሙ እንዳለ ሆኖ ምርታማነትን በማሳደግ የምዕራባውያኑን ጫና መቋቋም ይቻላል። ምሳሌዎችን ማንሳት እንችላለን። የሀገራትን ምሳሌዎች ከአውሮፓውያኑ 2014 ጀምሮ ያው የሩሲያ መንግስት የተጣለበት ማዕቀብ እንዳለ ሆኖ በተቻለው አቅም በኢኮኖሚው ራሱን የሚገዳደር አድርጎ ለማውጣት ጥረት የሚያደርግ ሀገር ነው። ቻይናን በተመሳሳይ በተለያዩ ማዕቀቦች ውስጥ ታልፋለች። ግን ይህንን የመቋቋም የሚችል ምርታማነት እንዳላት ያነሳሉ። ሌሎችም የዓለም ሀገራት እንዳሉ እነዚህም ሀገራት የራሱ የሆነ አሉታዊ ጎንም ያለበት ሁኔታ እንዳለ ታሳቢ ሆኖ ማለት ነው። በዚህ ረገድ በዘላቂነት ቀደም ሲል እንዳነሱት በዘላቂነት ችግሮችን መቋቋም እንድንችል የምጣኔ ሀብታዊ ሁኔታውን በአጭር ጊዜ፣ በመካከለኛና በረዥም ጊዜ ብለን ከችግር እንድንወጣ በዚህ ወቅት ምን መስራት አለብን በሚለው እናጠቃል።
Okay፣ እንግዲህ አሁን ያው ይህንንም ልንል የቻልንበት ኢኮኖሚያዊ ጫናዎች ስለመጡ ነው። እስካሁን ድረስ እኔ ኢትዮጵያ ላይ የተደረጉት ጫናዎች እስከዚህም ለአደጋ ይሰጣሉ ብዬ አላስብም። ምክንያቱም ካየን አሜሪካ አጎዋ ላይ 230 ሚሊዮን በአመት የሚሄደውን እዛ ላይ ነው፣ ያውም መሄድ አይችልም አላለችም፣ ግን ቀረጡን ድጎማውን አንስቻለሁ ነው ያለችው እንጂ ግን ያም ሆኖ እኛ ለአሜሪካ 500 ሚሊዮን ዳላር ነው በአመት የምንልከው። ቡና፣ ቅባት፣ የተለያዩ ጥራጥሬዎች እነዚህም በሙሉ የያዘ ነው እና ጨርቃ ጨርቁ ላይ ነው አሁን ቀረጥ ይደረጋል ያለችው። እና ያም ሆኖ አሜሪካን እንደው ብንወስድ 7% ነው ከ3 ቢሊዮን የኢትዮጵያ ኤክስፖርት የሚገባው። እና እዛ ላይ በምናይበት ሰዓት የአውሮፓ ዩኒዮኖችም ካየን አሉ። አሁን ጀርመን ለኢትዮጵያ እስካሁን ጥሩ አመለካከት ነው ያለው። አንደኛው ጀርመን ፖለቲከኛ ምናልባት ተነስቶ ይሄ ነው ሊል ይችላል። ያኛው ደግሞ European Union ያለው ሌላ ሊያወራ ይችላል። ሁሎችም አንድ ናቸው ማለት አይቻልም። ግን እስካሁን ድረስ ኢትዮጵያ ላይ ማዕቀብ የሚባል ነገርን አትደግፍም ጀርመን፣ አሁን እኛ ያለንበት ማለት ነው። እና ከኢትዮጵያ ጋር መልካም ግንኙነት የሚፈልጉት ሀገሮች ጋር ኤክስፖርቱን እዛ ላይ የብዛት መጨመር መፈለግ፣ ከአንደኛው rotation ማድረግ፣ ከአንደኛው አንስቶ ወደ ሌላኛው ማስገባት የሚያስፈልግ ይመስለኛል። የዓለም አቀፍን የማዕቀቦችን ታሪክ ካየነው እስከ ዛሬ ድረስ ብዙ ሀገሮች ናቸው። አሁን አፍሪካ ካየን ሱዳን፣ South Sudan፣ ዛምቢያ፣ ዚምባብዌ መሰለኝ፣ ብሩንዲ፣ የተለያዩ ሀገሮች ናቸው ማዕቀብ የተደረገባቸው። ግን አሁን ጠቅሶታል፣ ራሽያ፣ ቻይና፣ North Korea፣ ኩባ ብዙ ሁልጊዜ ማዕቀብ ይደረጋል። ግን ያ ማዕቀብ የተፈለገውን የፖለቲካ እነሱ የሚፈልጉትን ፖለቲካ እንዲፈጽም አላደረገም እና ያ እስካሁን ድረስ ያለ ነው። እና ለምሳሌ ቻይናን ካየን፣ ራሽያን ካየን እነሱም ማዕቀብ ይጥላሉ። እነሱም በበኩላቸው ማዕቀብ ይጥላሉ። አሁን የአውሮፓ ዩኒየን ከአሜሪካ ጋር ያለፈው ጊዜ የንግድ ጦርነት ላይ በነበሩበት ሰዓት አሜሪካኖች ከብረታ ብረት ማዕቀብ ከ European Union ሲያደርጉ እነሱ ደግሞ iPhone ላይ የሚመጣውን ቀረጥ ጨመሩ። እና ኢትዮጵያኖች ግን አሁን ከአሜሪካ ጋር እንደዚህ ለማድረግ ምናልባት ላትችል ትችላለች። ግን እኛ ማዕቀብ ልናደርግ የምችልበት ሌላ ጠንካራ ጎን አለን። ያ ደግሞ በውጭ የሚገኘው የኢትዮጵያኖች ነው። አሜሪካ ውስጥ ያለው በብዙ መቶ ሺህ የሚቆጠር ኢትዮጵያዊ ብዙ ተጽዕኖ ማድረግ ይችላል። ወጥቶ መሄዱ ብቻ ሳይሆን ፖለቲከኞችን public opinion ለኢትዮጵያ ብዙ እንዲነሳሳ በማድረግ እዛ ላይ ሊጎዳቸውም ይችላል ማለት ነው። አሁን ቨርጂኒያ እንዳየነው ማለት ነው። እዛ ላይ የኢትዮጵያ ጥንካሬ አለን። ሌላው የምርት ብዝሃነትን ማስፋፋት ይመስለኛል። በአንድ ምርት ተኮር አሁን የጀርመን ኢኮኖሚ ጠንካራ ነው የምንለው ምርቶቹ quality እና diverse ናቸው። ትንንሽም ሊሆን አሁን እርሳስ ከጀርመን የመጣ ካየነው quality ጥሩ ነው። የጀርመን መኪና ካየነው quality ጥሩ ነው። የጀርመን middleware የሚባለው ካየነው quality ጥሩ ነው። አንድ ሳይሆን ብዙ ምርት ነው ያላቸው እና የቻይናም ልታድግ የቻለችው አንዱ የምርት ብዝሃነትነት ላይ ከጎረቤት ሀገሮቻችን ጋር የምናደርገው ግንኙነት በጣም ይወስናል። ከጎረቤቶች ሀገሮቻችን ጋር ምርቱን እዛ ላይ እነሱን ሊያገኙ የሚችሉበትን import ን የሚተካ የምርት አሰራር ያስፈልጋል። የባንክ system ኣችንን፣ የቀረጥ system ኣችንን፣ የቢሮክራሲያዊ የአሰራር system ኣችንን መቀየር ያስፈልጋል። Digitalization ያስፈልገናል። እንግዲህ በአጭሩ ይህን ይመስላል። ጊዜ ያልውሰድብዎት። በተለይም ከቻይና ከኤዥያ ሀገሮች ጋር ያለን ግንኙነትም በከፍተኛ ሁኔታ መቀራረብ ያስፈልጋል። ይሄም ይገባቸዋል፣ ምዕራባውያኖቹ ይህንንም ያውቃሉ ብዬ ገምታለሁ።
ዶክተር ጸጋዬ ከልብ ነው የማመሰግነው።
እኔም አመሰግናለሁ ለተሰጠኝ ጊዜ።
ዶክተር ጸጋዬ ደግነህ በጀርመን በ economics PhD ያቸውን የያዙ የኢኮኖሚ ምሁር ነበሩ ቆይታ ያደረጉት። ክቡራን ተመልካቾቻችን፣ ፋና ወቅታችን በኢኮኖሚ ጉዳዮች ላይ በበየነ መረብ ያደረገው ቆይታ ይህንን ይመስል ነበረ። ምስክር ስናፍቅ አብሬያችሁ ቆይቻለሁ። ጤና ይስጥልን።